በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባሕርይ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በፍጥረታት ሁሉ አንደበት ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት፣ ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። ጽዮን ኅዳር 21 ቀን ይከበራል የጽዮን ማርያም በዓል። ለመሆኑ ጽዮን ማን ናት? ስለ ኅዳር ጽዮን በዓል ባጭሩ እግዚአብሔር በረዳን መጠን ባጭሩ እንመለከታለን። ኅዳር 21 ቀን የጽዮን በዓል ይከበራል። መነሻውና መሰረቱ ግን እስራኤል በግብፅ ባርነት በባርነት ሲኖሩ ጌታ ግብፃውያንን በዘጠኝ መቅሰፍት፣ 10ኛ ሞተ በኩር፣ በ11ኛ ስጥመት አጥፍቶ ጸልየው እንዲድኑባት ሰውተው እንዲከብሩባት ታቦተ ጽዮንን ሰጥቶ 40 ዘመን መና ከደመና እያወረደ ውሃ ከጭንጫ እያፈለቀ በሰናይ መግቦ ምድረ ርስት አግብቷቸዋል። መጽሐፈ ነህምያ ምዕራፍ 9 ቁጥር 21 እና የሐዋርያት ሥራ ምዕራፍ 29 ቁጥር ምዕራፍ 13 ቁጥር 18 ይቅርታ። ከዚህም በኋላ መስፍኑ እነሆ ሲሞት መስፍን፣ ካህን ሲሞት ካህን እየተተካ ስርዓቱ ሳይጓደል ከኤሊ ደረሰ። ኤሊም ክህነት ከምስፍና አስተባብሮ ይዞ 40 ዘመን አስተዳድሮ ቢደክም አፊኒን ፊንሐስ የሚባሉ ልጆቹን ከበታቹ ሾማቸው። ጽዩዓነ ምግባር ነበሩ። ይልቁንም ጌታን የሚያስቆጣ ሦስት አበይት ኃጣውእ ሰርተዋል። ሙሴ አሮን በሰሩት ሥርዓት በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት ይጠፋ የነበረውን ፋና ከባዶ ቤት ቢበራ ሲበራ ቢያድር ምን ይረባል፣ ምን ይጠቅማል ብለው አስቀርተውታል። እስራኤል መሥዋዕት በሚሰዉ ጊዜ ገና ስቡ ሳይጤስ የወደዱትን ሥጋ ነጥቀው ይበሉ ነበር፣ ሴቶችንም ያስነውሩ ነበር። እነዚህን ሦስት ታላላቅ ስህተቶችን፣ ጥፋቶችን አጥፍተው ነበረ። አባታቸው ኤሊ ይህን ሰምቶ ደቂቅየ አኮ ሠናይ ዘእሰምዕ ብክሙ፣ ልጆቼ ስለ እናንተ የምሰማው ደግ አይደለም። ለእመ አበሰ ሰብእ ላዕለ ቢጹ እምኀበ እግዚአብሔር ይጼልዩ ሎቱ። ሰው ሰውን ቢበድል በእግዚአብሔር ያስታርቁታል። ሰው እግዚአብሔርን ቢበድል ግን በማን ያስታርቁታል? ተው ልጆች፣ አይሆንም አላቸው። ዳሩ ግን ከጌታ ይልቅ ለልጆቹ አድልቶ ልሻራቸው ላዋርዳቸው ሳይል ቀረ። ጠበቅ ያለ ተግሳጽና እግዚአብሔር የሚፈልገውን ሳያደርጉ እያየ ቸል በማለት ነገሮችን በቸልታ ማለፍ ጀመረ። ታቦተ ጽዮንን እያገለገለ የሚኖር ሳሙኤል የሚባል ብላቴና ትንሽ ልጅ ነበር። በዚያች ሌሊት ተኝቶ ሳለ ጌታ ሳሙኤል ሳሙኤል ብሎ ሁለት ጊዜ ጠራው። ኤሊ ካህኑ ኤሊ የጠራው መስሎት ሄዶ ነየ ገብርከ ዘጸዋዕከኒ፣ እነሆ የጠራኸኝ አለ። ሁር ስክብ ኢጸዋዕኩከ፣ አልጠራሁህም፣ ሂድና ተኛ አለው። ሁለተኛ ጠራው። ከኤሊ ቀረበ። ኤሊ ይህ ብላቴና ራእይ ተገልጾለት ይሆናል ብሎ እንግዲህ አለው፣ እንግዲህ ቢጠራህ ተነስተህ ታጥቀህ አደግድገህ እጅ ነስተህ ቁምና በል እግዚኤ እግዚእ እስመ አነ ገብርከ እሰምዐከ በል አለው። እኔ ባሪያህ እሰማለሁ፣ አንተም ጌታዬ ተናገር በል አለው። ወኮነ ቃል ከመ ቀዳሚ ይላል። ሶስተኛም እንደዚሁ እንደ ቀድሞ ሳሙኤል ሳሙኤል ብሎ ጠራው። ተነስቶ ታጥቆ እጅ ነስቶ ቆመና ባሪያህ ይሰማልና ተናገር ጌታዬ አለ። ሳሙኤል ማለት ነው። በዚህ ጊዜ ተነስቶ ታጥቆ እጅ ነስቶ ቆመና ባሪያህ እሰማለሁና ተናገር አለ ሳሙኤል። ልጆቹን ከመበደል አልከለከላቸውምና ማለትም ኤሊ እንድፈርድበት የነገርሁትን በኤሊ ፈጽምበታለሁ ብሎ የእስራኤልን መመታት፣ የታቦተ ጽዮንን መማረክ፣ የአፍኒን ፊንሐስን የኤሊን ሞት ይህን ነገረው። ሲነጋ ኤሊ እግዚአብሔር የነገረህን አንዳችም ሳታስቀር ንገረኝ አለው ለሳሙኤል። ነገረው። ለይግበር እግዚአብሔር ዘአደሞ የወደደውን ያድርግ አለ። ከዚህ በኋላ ጌታ የማያደርገውን አይናገር የተናገረውን ደግሞ አያስቀርምና እስራኤል በኤሎፍላውያን ዘምተው በአንድ ጊዜ 4000 ሰው አለቀባቸው። ይህ ነገር የሆነብን ታቦተ ጽዮንን ስላልያዝን ነውና ታቦተ ጽዮንን ላክልን ብለው ወደ ኤሊ መልእክተኛ ላኩ ማለት ነው። በዚህ ሰዓት አፍኒን እና ፊንሃስ ታቦተ ጽዮንን ይዘው ሄዱ። በእስራኤል ጦር ሰፈር ታላቅ ደስታ ተደረገ። እልልታው ደመቀ። ምክንያቱም ታቦተ ጽዮን መጥታለችና። ኤሎፍላውያን ደግሞ ድል ያደረግን እኛ ነን፣ እነሱ ምን አግኝተው ይደሰታሉ የሚል ጥያቄ አነሱ። በዚህ ሰዓት በታቦተ ጽዮን ምክንያት መሆኑን ሲያውቁ በግብፃውያን የሆነውን ሰምተዋልና ወዮልን፣ ወዮታ አለብን፣ ታቦተ ጽዮን መጣች ታጠፋናለች ብለው ኤሎፍላውያን ደነገጡ። ኋላ ግን ተጽናንተው ገጠሟቸው። እስራኤል ተመቱ፣ አፍኒንና ፊንሐስም ሞቱ፣ ታቦተ ጽዮንም ተማረከች። በዚህ ሰዓት አንድ ብንያማዊ ልብሱን ቀዶ አመድ ነስንሶ ወደ ከተማ ተመለሰ። የሐዘን ምልክት ነው። ከዚያ ያሉት ከተማዋን በልቅሶ በዋይታ አናወጿት። በዚህ ጊዜ ኤሊ የ98 ዓመት ሽማግሌ ስለነበር በደብተራ ኦሪት በመንበሩ ተቀምጦ የታቦተ ጽዮንን ነገር ያወጣ ያወርድ ነበረ። ያም ብንያማዊ ከእርሱ ዘንድ ሄደ። ማነህ? ከወዴትስ መጥተሃል? አለው። ትማልም ዘአምሰጥኩ እምቀትል፣ ትናንትና ከሰልፍ ከሰይፍ ያመለጥሁ ነኝ አለው። እስኪ በል ንገረኝ፣ እንዴት ሆነ እንዴት ሆነ አለው። እስራኤል ተመቱ፣ አፍኒንና ፊንሐስም ሞቱ፣ ታቦተ ጽዮንም ተማረከች አለው። በዚህ ጊዜ ኤሊ ወደቀ። ወድቀ መንበሩ ወተሰብረ አጽመ ዘባኑ ይላል። ከወንበሩ ወድቆ የጎድኑ አጥንት ታጥፎ ሆዱን ወግቶት በዚሁ ዕለት በዚሁ ሰዓት አርፏል። አንደኛ ሳሙኤል ምዕራፍ 4 ቁጥር 9 እስከ 17። ፍልስጤማውያንም ታቦተ ጽዮንን አዛጦን ወስደው በቤተ ጣዖታቸው ከዳጎን ጋር አስቀመጧት። በማግስቱ ሊያጥኑለት ለዳጎን ሊሰውለት ቢገቡ ዳጎን በታቦተ ጽዮን ፊት በግንባሩ ወድቆ አገኙት። ከቦታው መልሰውት ሄዱ። በሌላው ቀን ሲመለሱ እጅ እግሩ ተቆራርጦ ደረቱ ለብቻው ቀርቶ አገኙ። ሰዎቹም በእባጭ ተመቱ። መቅሰፍቱ ቢጸናባቸው ወደ ጌት ወሰዷት ታቦተ ጽዮንን። የጌት ሰዎችም እንዲሁ በመቅሰፍት ተመቱ። ወደ አስቀሎና ቢወስዷት ልታስፈጁን ነውን? መልሱልን አሏቸው። በዚህ ሰዓት ከ7 ወር በኋላ ወደ ሀገሯ ትመለስ ብለው ቀንበር ባልተጫነባቸው በሚያጠቡ ላሞች በሚሳብ አዲስ ጋሪ አድርገው የበደል መስዋዕት እንዲሆን በአምስቱ ከተሞቻቸው አምሳል አምስት የወርቅ አይጦች አድርገው ሰደዷት። ላሞቹ ወደ ግራ ወደ ቀኝ ሳይሉ ቤት ሳሚስ ከኢያሱ እርሻ ደርሰው ቆመዋል። ታቦተ ጽዮንን ከሐውልተ ስም አኑረው ሰረገላውን ፈልጠው ላሞቹን አርደው አወራርደው መስዋዕት አቀረቡ ለእግዚአብሔር። ነገር ግን ሕዝቡ ታቦተ ጽዮንን በድፍረት በማየታቸው ከመካከላቸው 5000 ያህሉ ተቀሰፉ። ፈርተው ታቦተ ጽዮን መጥታለችና ውሰዱ ብለው ወደ ቂርያት አርም ላኩ። ወስደው በአሚናዳብ ቤት አድርገዋት ልጁ አልዓዛር 20 ዓመት አገልግሏት አርፏል። አንደኛ ሳሙኤል ምዕራፍ 7 ጀምሮ ያለው ቃል ይህንኑ በሰፊው ይናገራል። የዚች የታቦተ ጽዮን በረከት፣ የታቦተ ጽዮን ቃል ኪዳን ረድኤቷ በረከቷ በሀገራችን በኢትዮጵያ፣ በመላው በሕዝበ ክርስቲያኑ፣ በዓለም ሁላ በዓለም ዙሪያ ላለው ሁሉ ሕዝብ በረከቷ ረድኤቷ ይደርብን፣ ቃል ኪዳኗ አይለየን። የእግዚአብሔር ቸርነት የታቦተ ጽዮን ማርያም በረከት በሁላችንም ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።